ሀገራችን ኢትዮጵያ በባህልና በቱሪዝም ሀብቷ ከፍተኛ መዋለ ንዋይ የማመንጨት ጸጋ ካላቸው ሀገራት መካከል ትገኛለች። ይህንን እምቅ ጸጋ በአግባቡ ለመጠቀም ባለፉት ዓመታት ባጋጠሙ ሰው ሰራሽና ተፈጥሯዊ ክስተቶች ምክንያት ቱሪዝሙ የተጎዳ ቢሆንም፣ የቱሪዝም ኢንዱስትሪው በሚጠበቅበት ልክ ኢኮኖሚያዊ ጠቀሜታ እንዲያስገኝ አዳዲስ መዳረሻዎችን የመፍጠርና ነባሮችን የማልማት ስራ በሀገር አቀፍ ደረጃ በስፋት በመከናወን ላይ ይገኛል። የአማራ ክልል ባህልና ቱሪዝም ቢሮም የተጎዳውን የቱሪዝም ኢኮኖሚ ለማነቃቃት ከዘርፉ ምሁራንና ባለድርሻ አካላት ጋር እየመከረ ይገኛል።
ቱሪዝሙ ተጎድቷል፣ ሁላችሁም እንደምታውቁት። ስለዚህ ቱሪዝሙን አነቃቅተን ወደ ስራ ማንገባ ከሆነ በተለይም የቱሪዝሙ ቤተሰብ ጉዳቱ እየጨመረ ከመሄዱ ጋር ተያይዞ ለአካባቢያችን ኢኮኖሚያዊ፣ ፖለቲካዊና ማህበራዊ መነቃቃት የራሱ የሆነ አስተዋጽኦ ስለሚኖረው ቱሪዝሙ ሲነቃቃ አጠቃላይ ኢኮኖሚው ይነቃቃል፣ ማህበራዊ መስተጋብሩ ይነቃቃል። ግጭት ውስጥ የቆየው ማህበረሰብ እንዳጠቃላይ ተነቃቅቶ ወደ ኢኮኖሚያዊ እንቅስቃሴው የሚገባበትን አውድ የሚፈጥር ከመሆኑ ጋር ተያይዞ ይሄ መድረክ እጅግ አስፈላጊና ወሳኝ ነው ብለን እናምናለን።
ከጥናት አቅራቢዎች መካከል ከእንጅባራ ዩኒቨርሲቲ የመጡት አቶ ምሻው ከበደ እንደገለጹት፣ ቱሪዝሙን ለማሳደግ የግል ዘርፉን በስፋት ማሳተፍና ቀጣይነት ያለው ግንኙነት መገንባት የሚያስችል አደረጃጀት መፍጠር ያስፈልጋል ብለዋል።
መንግስት ትልቁን ስራ መስራት የሚጠበቅበት የግል ዘርፉ እንዲሳተፍ ከፍተኛ initiative መውሰድ አለበት። ይህንን የተገነዘብነው። ሌላኛው ደግሞ ምንድነው? ቀጣይነት ያለው communication፣ formal የሆነ communication ግንኙነት ከባለድርሻ አካል ጋር ግንኙነት ሊኖራቸው ይገባል። ሌላኛው በዋናነት በክልሉ ተቋም ሊሰጠው ይገባል። የቱሪዝም ባለድርሻ አካላት ተቋም ሊገነባላቸው ነው፣ ተቋም ሊሰጣቸው ይገባል። ምክንያቱም በቀላል accessible ለመሆንና ተገናኝቶ የቱሪዝምን ልማት ለማፋጠን በክልሉ የባለድርሻ አካላት ትስስር በቅርብ መገናኘት መቻል አለበት።
በተለይም የቱሪዝም ዘርፉ ቴክኖሎጂን በአግባቡ በመጠቀም ጸጋዎቻችን ማስተዋወቅ ላይ ትኩረት ሊያደርግ እንደሚገባውም ጥናት አቅራቢው ገልጸዋል።
የኢትዮጵያ የቱሪስት መዳረሻዎች በዓለም እንዲተዋወቁ ቴክኖሎጂ ትልቁን ስራ ይወስዳል ማለት ነው። ቴክኖሎጂ መጠቀም መቻል አለብን ማለት ነው። ምክንያቱም በዓለም ተደራሽ ለመሆን ያለንን የቱሪዝም product ለማስተዋወቅ ቴክኖሎጂ መጠቀም በእጅጉ ያስፈልገናል ማለት ነው።
የቱሪዝም ሚኒስቴር በበኩሉ በአማራ ክልል በተደጋጋሚ ባጋጠሙት ግጭቶች ምክንያት ቱሪዝሙ የደረሰበትን ጫና ለመቀልበስ ጥረት እየተደረገ መሆኑን ገልጿል።
በተለያዩ የሀገራችን ክፍሎች፣ በተለይ በአማራ ክልል ለምሳሌ የሰሜን ጦርነት ተከትሎ፣ ኮቪድን ተከትሎ የነበረውን ችግር ታሳቢ ያደረገና መልሶ ቱሪዝሙ እንዲያንሰራራ የተለያዩ ሀገር አምባሳደሮችን በሁለት ዙር በማስተባበር በአካባቢው ሄደው ወደ ክልሉ መጥተው አካባቢውን አይተው መጎብኘት እንደሚችልና ያስቀመጡትን የጉዞ ክልከላዎች እንዲያነሱ ጥረት ተደርጓል። የ private sector ኡ አሁንም ተስፋ እንዳይቆርጥ ብድር እንዲራዘምለት እንዲሁም አገልግሎቱን መስጠት እንዲችል የአገልግሎት ሰጪ ሰራተኞቻቸውን እንዳያባሩ በሚኒስቴር መስሪያ ቤታችንና በክልሉ በኩል ደግሞ ተከታታይ ስልጠናዎችን እንዲያገኙ ጥረት ተደርጓል።
ከለውጡ ወዲህ የታየውን በእጅጉ ተስፋ ሰጪ የሆነ የቱሪዝም ኢኮኖሚ የመነቃቃት ጉዞ የበለጠ ማሳደግ ትኩረት ሊሰጠው እንደሚገባ የገለጹት የአማራ ክልል ከተማና መሰረተ ልማት ቢሮ ኃላፊው ዶክተር አህመድ መሐመድ፣ ዘርፉን የሚያሳድጉ ተግባራዊ የምርምር ስራዎችን ማስፋትና የቴክኖሎጂ አጠቃቀምን ማሳደግ ይገባል ብለዋል።
በክልላችን የሚገኙ የተለያዩ የቱሪዝም መዳረሻ ቦታዎች አሉ። በተለይም ደግሞ ከለውጥ ወዲህ በክቡር ጠቅላይ ሚኒስትራችን አነሳሽነት የተጀመሩ የቱሪዝም መዳረሻ ቦታዎችን የማልማት ስራ በክልላችንም ተጠናክሮ መቀጠል ያስፈልጋል። ቱሪዝሙን ለማሳደግ የቱሪዝሙን አቅም ለመለየትና ጸጋዎቻችንን ለማወቅ ምርምር ወሳኝ ነው። ምርምር ብቻ ሳይሆን የምርምር ውጤቱን ደግሞ ወደ ተግባር መቀየርና ማልማት ያስፈልጋል። ምርምር ብቻውን የትም አያደርስምና ቴክኖሎጂ ደግሞ ለዚህ በጣም አስፈላጊ ነው። ዓለም አሁን ከአንድ ቦታ ቁጭ ብሎ በ virtual reality፣ በ augmented reality ቱሪዝም ዘርፉ እየተደገፈ ከፍተኛ የኢኮኖሚ ግብአት የሚያደርግበት ነው። ቱሪዝምና ዲጂታል ኢኮኖሚ የተሳሰሩ ናቸው።